አሁን ደግሞ ወደ አጫጭር መረጃዎቻችን እናልፋለን። የቤት ውስጥ ሰራተኞች ህጋዊ የስራ ውል እንዲኖራቸው የሚያስችለው የህግ አገልግሎት ቅጥር ውል ተግባራዊ እንዲሆን ተጠይቋል። ውሉ ሌሎች የህግ ማዕቀፎች እስኪዘጋጁ ድረስ የቤት ውስጥ ሰራተኞች ህጋዊ የቅጥር ውል እንዲኖራቸው የሚያስችል ነው ያሉት የራስ አገዝ ቡድን አሰራር ድርጅቶች ህብረት በኢትዮጵያ ኮሳፕ ዋና ዳይሬክተር አቶ ዮሴፍ አካሉ ውሉ በስራ ላይ እንዲውል የሚመለከታቸው አካላት ሚናቸውን እንዲወጡ ጠይቀዋል።
ወጥ የሆነ ሞዴል የሆነ የአሰሪና የቤት ሰራተኛና አሰሪ ውል ስምምነት ለማድረግ ወጥ የሆነ ሞዴል ስምምነት እየተዘጋጀ እንደሆነ ሰምተናል። ይሄ በቅርብ ጊዜ ይጸድቃል ብለን እናስባለን። ዋናው ስምምነት 189 እስኪጸድቅ፣ በአሰሪና ሰራተኛ በ1156 ውስጥ የቤት ሰራተኞች ጉዳይ እስኪገባ አሁን እጃችን ላይ ባለው ወጥ የሆነ ሞዴል በመላ ኢትዮጵያ ሊተገበር የሚችል አሰሪዎችና የቤት ሰራተኞችና አሰሪዎቻቸው ኮንትራት ሊይዙበት፣ ውል ሊይዙበት የሚችሉ ጉዳዮችን አብረን awareness በመፍጠር፣ እንደዚህ አይነት መሰል ወርክሾፖችና የልምድ ልውውጦችን በማድረግ ወደፊት መስራት ይገባናል።
የስራና ክህሎት ሚኒስቴርም በዝግጅት ላይ ያለው የህግ አገልግሎት ቅጥር ውል በቅርብ ጊዜ በስራ ላይ እንደሚውል አስታውቋል። ኮሳፕና የህግ ባለሙያ ሴቶች ማህበር ለቤት ሰራተኞች ምቹ የስራ አካባቢ መፍጠር በሚቻልበት መንገድ ዙሪያ የምክክር መድረክ አዘጋጅተው ከባለድርሻ አካላት ጋር ተወያይተዋል። የስራና ክህሎት ሚኒስቴርም በዝግጅት ላይ ያለው የህግ አገልግሎት ቅጥር ውል በቅርብ ጊዜ በስራ ላይ እንደሚውል አስታውቋል። ኮሳፕና የህግ ባለሙያ ሴቶች ማህበር ለቤት ሰራተኞች ምቹ የስራ አካባቢ በሚፈጠርበት ሁኔታ ላይ የምክክር መድረክ አዘጋጅተው ከባለድርሻ አካላት ጋር ተወያይተዋል። በዚሁ ወደ ቀጣይ ዘገባ አልፋለሁ። በሲቪል ማህበረሰብ ድርጅቶች ላይ የተጣለው እገዳ የሲቪክ ምህዳሩን የሚያጠብ መሆኑን የኢትዮጵያ ሰብአዊ መብቶች ኮሚሽን ገለጸ። ኮሚሽኑ የሲቪል ማህበረሰብ ድርጅቶች ባለስልጣን በማህበራቱ ላይ የጣለው እገዳ የመደራጀት መብት ላይ አሉታዊ ተጽዕኖ እንዳይፈጥር ጥንቃቄ ሊደረግ ይገባል ሲል አሳስቧል። ኢሰመኮ ባለስልጣኑ በህዳር ወር በሰብአዊ መብት ዙሪያ የሚሰሩ ሶስት የሲቪል ማህበረሰብ ድርጅቶች ላይ እገዳ መጣሉን ተከትሎ ቅሬታዎች ደርሰውኛል ብሏል። በቀረቡለት ቅሬታዎችና በደረሱት መረጃዎች መሰረት ድርጅቶቹ ከፖለቲካ ገለልተኛ ሆኖ መስራት ሲገባቸው ከዓላማ ውጪ በመንቀሳቀስ የሀገርን ጥቅም የሚጎዳ ተግባራት ላይ ተሰማርተዋል የሚል ደብዳቤ እንደደረሳቸው መመልከቱን ገልጿል። በተጨማሪም ታህሳስ 14 ቀን 2017 ዓ.ም ተጨማሪ ሁለት የሲቪል ማህበረሰብ ድርጅቶች ተመሳሳይ ይዘት ባላቸው ደብዳቤዎች እንደታገዱ ዛሬ ባወጣው መግለጫ አስታውቋል። የሲቪል ማህበረሰብ ድርጅቶች ላይ የሚተላለፉ ተደጋጋሚ እገዳዎች እንዳሳሰቡትም ኮሚሽኑ ገልጿል። አክሎም የሲቪል ማህበረሰብ ድርጅቶች ባለስልጣን የድርጅቶቹን የዕለት ተዕለት እንቅስቃሴ አደጋ ላይ በማይጥል መልኩ የምርመራ ስራዎቹን በተቻለ ፍጥነት አጠናቆ ወደ ስራቸው የሚመለሱበትን ሁኔታ እንዲያመቻችም ጥሪ አቅርቧል። በመርፌ የሚሰጥ የእርግዝና መከላከያ እጥረት እንዳጋጠመው የአማራ ክልል ጤና ቢሮ ለጣቢያችን ገለጸ። የክልሉ ጤና ቢሮ የእናቶች ጤና አገልግሎት አስተባባሪ ሲስተር አዲስ ዘመን ጫኔ በክልሉ እናቶች በዋናነት መውሰድ የሚፈልጉት ለ3 ወራት የሚያገለግለውንና በመርፌ የሚሰጠውን የእርግዝና መቆጣጠሪያ ነው ብሏል። ይህ መድኃኒት በክልሉ ካለው ግጭት ባሻገር እንደ ሀገርም እጥረት ያለበት መሆኑን የገለጹት አስተባባሪዋ እናቶች ሌሎች የእርግዝና መከላከያ መንገዶችን ለመጠቀም ያላቸው ግንዛቤ አናሳ መሆኑን አስረድተዋል። ሆኖም ግን በመርፌ ከሚሰጠው የእርግዝና መከላከያ ውጪ ያሉት የእርግዝና መከላከያዎች በጤና ተቋማት ላይ መሆኑን ሲስተር አዲስ ዘመን ጠቅሰዋል። በሞዛምቢክ የቀጠለውን ውጥረት የሀገሪቱ የፖለቲካ መሪዎችና የሚመለከታቸው አካላት እንዲያስቆሙ የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬስ ጠየቁ። ለውጥረቱ መንስኤ የሆነው ችግርም በሰላማዊ መንገድ መፍትሄ እንዲያገኝ ዋና ጸሐፊው ጥሪ አቅርበዋል። ዋና ጸሐፊው ከሀገሪቱ ፕሬዝዳንታዊ ምርጫ በኋላ የተከሰተው ብጥብጥ የሰዎችን ሕይወት ቀጥፏል፣ የሕዝብንና የግለሰቦችን ንብረት አውድሟል ብሏል። ዋና ጸሐፊው በሀገሪቱ ትርጉም ያለው ውይይት በማካሄድና ሕጋዊ የእርምት እርምጃ በመውሰድ ለተፈጠረው ችግር እልባት መስጠት ያስፈልጋል ማለታቸውንም ቃል አቀባያቸው ስቴፋኒ ትሬምብሊን ለጋዜጠኞች በሰጡት መግለጫ ተናግረዋል ሲል TRT World ዘግቧል። በፈረንጆቹ 2024 በአየር ንብረት ለውጥ ሳቢያ በተከሰቱ አደጋዎች 3700 ሰዎች ሕይወታቸውን እንዳጡ ተሰማ። ከሟቾቹ ባሻገርም በሚሊዮን የሚቆጠሩ ሰዎች መፈናቀላቸውንም አንድ ጥናት አመላክቷል። የሰው ልጅ በፈጠረው ችግር ምክንያት በዓመቱ ውስጥ 41 ከፍተኛ ሙቀት የተከሰተባቸው ቀናት እንደነበሩ ጥናቱ ገልጿል። በአየር ንብረት ለውጥ ላይ ጥናትና ምርምሮችን እያከናወኑ ሪፖርቶችን የሚያወጡት የዓለም አየር ንብረት ማዕከልና ሴንትራል ክላይሜት አዲስ ባወጡት ሪፖርት ሀገራት በፈረንጆቹ 2025 በአየር ንብረት ለውጥ ሳቢያ ሊከሰቱ ለሚችሉ አደጋዎች ራሳቸውን እንዲያዘጋጁ አሳስቧል። በተጨማሪም ሀገራት በማያቋርጥ የሙቀት ማዕበል፣ ድርቅ፣ ሰደድ እሳት፣ አውሎ ንፋስና ጎርፍ እንዳይጠቁ ከከርሰ ምድር ነዳጅ ጥገኝነት በፍጥነት መራቅ እንዳለባቸውም ጠቁመዋል።